የአማራ ፋኖ በአራቱም አቅጣጫ የአማራ ግዛቶች በጎጃም፣ በጎንደር፣ በወሎና በሸዋ ሲፋለም የዋለ ሲሆን በአገዛዙ ሰራዊት ላይ ከባድ የተባለ ኪሳራ መድረሱ ታውቋል። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ቻናል ተቀላቀሉ። ዓለም ፊቱን ሲያዞርብህ፣ ግፈኞች ሲተባበሩብህ ብቸኛ መተማመኛ ክንድህ ብቻ ነው። ምድሪቱን መጋራት የምንፈልገው እንደ ሰው ኖሮ እንደ ሰው ለመሞት ቢሆንም ለሞታችን ታርጋ አማራዊ ማንነታችን ሆኖ በራሱ ሀገር ታድኖ የሚገደል ጥፋት የታወጀበት ሕዝብ እንዲሆን ተፈርዶብናል። ለዘመናት ከምድረገጽ ለማጥፋት የተሞከረውን እንዲሁም ሕዝባችንን በግፈኞች የተቃጣበትን የጥፋት አዋጅ ለመቀልበስ ጠላቶቻችን ከሚጠሉን በላይ በመጥላት እንዳመጣጣቸው መመከት በጀመረ ማግስት የበርካታ ድሎች ባለቤት ሆነናል። እስከ አፍንጫው ታጥቆ የራሱን ሕዝብ ለማጥፋት የተነሳ መንግስታዊ የሽብር ቡድን በየአውደ ውጊያው ሽንፈት እየተጎነጨ ነው። ህዝባችንም በቁርጥ ቀን ልጆቹ ጠንካራ ክንድ ጠላትን ድባቅ መጥቶ የተበጣጠሰ የጠላት አስከሬን በየአደባባዩ መዘባበቻ ሲሆን አይቷል። የዚህ ማሳያ ዛሬም ትንቅንቁ ቀጥሎ የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ወንድማማቾቹ ብርጌዶች የአስር አለቃ ኤፍሬም አጥናፉ ብርጌድና የቀኛዝማች ስሜነ ደስታ ብርጌድ የአረመኔው አገዛዝ ሰራዊት ላይ መብረቃዊ ጥቃት ፈጽመዋል። የአረመኔውን አገዛዝ ከኮሶበር በቅርብ ርቀት ላይ ሻራታ ዳጋናና ማርዲ ተራራ ላይ ሰፍሮ የነበረውን የአረመኔውን ሰራዊት ሁለቱ አናብስት ብርጌዶች በጥምረት ከጠዋቱ 4 ሰዓት እስከ 4 ሰዓት ከ50 ድረስ በተደረገ አውደ ውጊያ ጠላትን በሚገባው ቋንቋ ያናገሩት ሲሆን በአውደ ውጊያም 20 የአረመኔው አገዛዝ ሰራዊት ተደምስሷል። 35 የአረመኔው አገዛዝ ሰራዊት ቁስለኛ ሆኗል። በተጨማሪም አንድ ከፍተኛ አመራር እርምጃ ተወስዶበታል ተብሏል። በጎጃም ቀጠና ዛሬም በተለያዩ ግንባሮች ከባድ ትንቅንቅ እየተደረገ እንደሆነ ቃል አቀባዩ ገልጿል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር መብረቅ ክፍለ ጦር ከባድ ትንቅንቅና ውጊያ አድርጎ ድል ተቀዳጅቷል ተብሏል። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር በሰኮሩ ወይም አከፍታ ቀጠና ልዩ ቦታው ጫቀታ ወሊዎች ቀበር ከወግዲ ወረዳ 1 ኪሎ ሜትር ባልሞላ ርቀት ላይ ጠላትን 7 ሙትና በርካታ ቁስለኛ አድርጎ 5 የነፍስ ወከፍ መሳሪያ መማረክ ችሏል። እንዲሁም ጠዋት በጎረንጅ ቀጠና ያጌና ቦሮቦር አልፎ ማዳሩን ወገን ለማፈን የመጣን ያገዛዙን አራዊት የጉርባ ከተማ ዙሪያ ደፈጣ በማድረግና ፊት ለፊትም ጭምር በመፋለም አይቀጡ ቅጣት በመቅጣት ወደ መጣበት መልሶታል ተብሏል። በተመሳሳይ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ በብልጽግና አመራሮች ተዘርፎ ለነጋዴዎች ተላልፎ ሊሸጥ የነበረውን የአርሶ አደሮች ማዳበሪያ በቁጥጥር ስር አውሎ በነጻ አከፋፍሏል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ በግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ዋግሹም ብርጌድ በውስጥ በደረሰው መረጃ መሰረት በደሃና ወረዳ 04 አርቢት ቀበሌ ላይ ለአርሶ አደሮች የመጣን ማዳበሪያ የብልጽግና ካድሬዎች የእርዳታ መጋዘን ላይ በመደበቅ ለነጋዴዎች ሸጠው ለማከፋፈል በዝግጅት ላይ እያሉ ፋኖች 30 ኩንታል ማዳበሪያ በቁጥጥር ስር ሊያውሉት ችለዋል። 30 ኩንታል ማዳበሪያ በወቅቱ ገበያ ከ200 ሺህ ብር በላይ የሚገመት ሲሆን የብርጌዱ አመራሮች በተገኙበት ለአርቢት ቀበሌ የድሃ ድሃ አርሶ አደሮች በነጻ ሊያከፋፍሉት ችለዋል ነው የተባለው። ይህንን ማዳበሪያ አስለቅቃለሁ፣ ፋኖችን አፍናለሁ ብሎ በካቢኔዎች ትዕዛዝና ስሜት በሙሉ ኃይል የመጣው የደሃና ወረዳ ያገዛዙ የጸጥታ ኃይል 04 ቀበሌ አርቢት ላይ ደፈጣ በመያዝ በዋክሹሞች ሲቀጠቀጥ የዋለ ሲሆን የቋመጠላትን አርቢትን ሳያት በርካታ ሙትና ቁስለኛውን ይዞ ወደ መጣበት ኮብልለዋል። በዚህ የተበሳጨው ምስለኔ ኃይል እየተከፋፈለ ሲመለስ ያገኘውን ንጹሐን እያንገላታ ከ25 በላይ ሞባይሎችን ዘርፎ እንደሄደ ተገልጿል። ሸዋ ላይ በሞላሌ በዘመሮና መንዝጌራ ወረዳ የነበሩ የብልጽግናው ቡድን የታችኛው መዋቅር አመራሮች ወደ ደብረ ብርሃን ከተማ እየሸሹ መሆናቸው ተሰማ። በሸዋ ይፋትና መንዝ ቀጠና ከነሐሴ 8 ቀን 2017 ዓ.ም ጀምሮ ላለፉት 4 ቀናት በተከታታይ እየተካሄደ ባለው ከባድ ጦርነት ምክንያት የወረዳና የከተማ አስተዳደር ካድሬዎች በከፍተኛ ቁጥር ባላቸው ወታደሮች ታጅበው የዞኑ መቀመጫ ወደ ሆነችው ደብረ ብርሃን ከተማ እየሸሹ መሆናቸውን የአፋብኃ አሳምነው እዝ ህዝብ ግንኙነት መምሪያ በላከው መረጃ አስታወቀ። በውጊያው ከባድ ጉዳት ያስተናገደው የገዢው ስርዓት አስጠባቂ የሆነው መከላከያ ሰራዊት በሞላሌና በዘመሮ እንዲሁም በመንዝጌራ ምድር ወረዳ የነበሩት የብልጽግናው ቡድን የታችኛው መዋቅር አመራሮችን ዛሬ ነሐሴ 12 ቀን 2017 ዓ.ም ከንጋት ጀምሮ ከፍተኛ ቁጥር ባለው ሰራዊት በማሳጀብ ወደ ደብረ ብርሃን ከተማ እያሸሸ ማርፈዱ ነው የታወቀው። በተጨማሪም እዙ ለብላክ ላይን ሚዲያ በላከው መረጃ ለጊዜው ስሙ ያልታወቀ የኮሎኔልነት ማዕረግ ያለው አንድ ከፍተኛ ወታደራዊ አዛዥ በፋኖ ጥይት ቆስሎ በመሃል ሜዳ ሆስፒታል ሕክምና ሲደረግለት ከቆየ በኋላ በሄሊኮፕተር ወደ አዲስ አበባ መወሰዱን ገልጿል። የአፋብኃ አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር ስር የሚገኙት የብሩክ ደምሴ ብርጌድ አባላት በመንዝጌራ ምድር ወረዳ 16 ቀበሌ ልዩ ስሙ ዳርገኝ ተብሎ በሚጠራው አካባቢ ላይ ትላንት ነሐሴ 11 ቀን 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በወሰዱት እርምጃ 8 የአገዛዙ ወታደሮች ሲገደሉ በርካቶች ቁስለኛ ሆነዋል ነው የተባለው። በዚህ ቀጠና የተወሰደው እርምጃ ከተደመሰሱት የብልጽግና ዙፋን አስጠባቂ ወታደሮች መካከል አራቱ አመራሮች እንደነበሩ ተነግሯል። በቀጠናው ድቻ ተብሎ በሚጠራው አካባቢ ላይ ሰፍሮ የነበረው የአገዛዙ ኃይል የፋኖ እንቅስቃሴ መቆጣጠር ባለመቻሉ ልዩ ስሙ ሽመልስ ተብሎ ከሚጠራ ቦታ ላይ አንዲት የ5 ዓመት ህፃንን በአሰቃቂ ሁኔታ ገድሎ መሸሹ ነው የታወቀው። ውጊያው እንደቀጠለ ነው የተባለ ሲሆን አገዛዙ አሉኝ የሚላቸውን ከባባድ የጦር መሳሪያዎችን ተጠቅሞ ለማጥቃት እየሞከረ ቢሆንም ነገር ግን ከወደ አርበኛ አሰግድ መኮንን ልጆች የሚሰነዘርበትን ጸረ ማጥቃት መቋቋም አቅቶታል ነው የተባለው።
በጎንደር ፋኖ በዛሪማ ከተማ ፖሊስ ጣቢያ ላይ በተፈጸመው ጥቃት ስድስት ፖሊሶች ሲገደሉ በርካቶች መቁሰላቸው ታወቀ። አፋብሃ በላይ ዘለቀ እዝ የራስ አሞራው ውብነህ ኮር ድብ ጠለምት ክፍለ ጦር በዛሪማ ከተማ ፖሊስ ጣቢያ ላይ በፈጸመው ጥቃት ስድስት ፖሊሶች ሲገደሉ በርካቶች መቁሰላቸውን የእዙ የህዝብ ግንኙነት መምሪያ በላከው መረጃ አስታውቋል። በተመሳሳይ በእዙ ስር ራስ አሞራው ውብነህ ኮር የኮሩ ተወርዋሪ ኃይል ከጭና ክፍለ ጦር ጋር በመጣመር የውጊያ ድጋፍ ለማድረግ ወደ ዛሪማ ሲጓዝ የነበረውን የጠላት ኃይል ከድባህር በቅርብ ርቀት ልዩ ስሙ ዳጉሲ ተብሎ በሚጠራ አካባቢ ላይ በፈጸሙበት ጥቃት ከባድ ኪሳራን አስተናግዶ ተመልሷል ነው የተባለው። በዚህ የደፈጣ ጥቃት በርካታ የአገዛዙ ወታደሮች ሲገደሉ በርካቶች ደግሞ መቁሰላቸው ታውቋል። የሶስተኛ ኮር ፋኖች ከደባርቅ ዞሪማ እንዲሁም ከዞሪማ አዳርቃይ መስመር ቁልፍ ወታደራዊ ቦታዎችን በመቆጣጠር በተደጋጋሚ በጠላት ላይ ጥቃት እየሰነዘሩ ቀጠናውን እያጸዱ ይገኛሉ ሲል ነው እዙ በህዝብ ግንኙነት መምሪያው በኩል ለሚዲያችን በላከው መረጃ ያስታወቀው። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል አፋብሃ ጎንደር የበጋሻው ክፍለ ጦር የአገዛዙ ኃይል በደፈጣ መደምሰሱን እዙ አሳውቋል። የአማራ ፋኖ ብሔራዊ ኃይል አፋብሃ ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አጥናፉ ብርጌድ ዛሬ ነሐሴ 12 ቀን 2017 ዓ.ም ከንጋቱ 12 ሰዓት ከገደቤ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረን የአገዛዙ ወንበር አስጠባቂ ኃይል ልዩ ቦታው ደልዳሊት ከተባለ ቦታ ላይ በደፈጣ እርምጃ ወስዶበታል። በደፈጣ ውጊያው የአገዛዙ ቅልብ ኃይል በጎንደሬዎች ተመቶ ሰባቱ ሙት ሆነው ሲሸሹ አምስቱ ደግሞ ቆስለው ዛሬም እንደተለመደው ቁጥራቸው ተቀንሶ ወኔ ከርቷቸው ከፍተኛ የሆነ ፍርሃትና ድንጋጤ ውስጥ ገብተው ወዳገኙት አቅጣጫ ዙ 23 እና ዲሽቃ እየተኮሱ እግሬ አውጪኝ ብለው ፈርጥጠዋል ተብሏል። ሰሞኑን ጠላት በጎንደር የበጋሻው ክፍለ ጦር ቀጠና ለመግባት ሞክሮ በጀግኖቻችን ከፍተኛ ተጋድሎ እንደ እባብ ተቀጥቅጦ በሽንፈት ከተመለሰ በኋላ በሚጓዝበት መንገድ ሁሉ በፍርሃት ምንም ሳያይ እየተኮሰ ሀብትና ንብረቱን ሜዳ ላይ እያፈሰሰ እንደሚገኝ ነው የበላይ ዘለቀ እዝ የገለጸው። ባለፉት ዓመታት በምክር ቤት ውስጥ ያለመታከት ድምፅ ለመሆን ከሞከርነው የማህበረሰብ ክፍል አንዱ የኢትዮጵያ መንግስት ሰራተኛው ሲሆን ለልመና እንደተደረገ የከፋ ኑሮ እየኖረ እንደሆነና ለልጆቹ ዳቦ መግዛትና ልጆቹን ማስተማር እንደከበደው በመግለጽ የደሞዝ ጭማሪን አስፈላጊነት ሞግተናል ሲል ዶክተር ደሳለኝ ጫኔ ገለጹ። ዶክተር ደሳለኝ ከተከሰተው ከፍተኛ የዋጋ ንረት፣ የኑሮ ውድነትና የብር የመግዛት አቅም መውረድ ጋር ተያይዞ የመንግስት ሰራተኛውና ቤተሰቦች ኑሮ ተጎሳቁሎ የቆየ ከመሆኑ አንጻር መንግስት ለመንግስት ሰራተኞች የደሞዝ ጭማሪ ለማድረግ መወሰኑ ትክክለኛ እርምጃ ነው ብለዋል። ዶክተሩ አክለውም የመንግስት ሰራተኞች ክብር ይገባቸዋል፣ ፍትሐዊ ክፍያ መክፈል እንደሚገባቸው መረዳትም የዚህ አካል ነው። አንድ ነገር ግን ግልጽ መሆን አለበት ያሉ ሲሆን የመንግስት እርምጃ ትክክል ነው ማለት የተደረገው ጭማሪ በቂ ነው ማለት አይደለም። ለምሳሌ በ2009 ዓ.ም አንድ ሐኪም ወይም ረዳት ፕሮፌሰር ደሞዙ በዶላር ሲሰላ ከ400 ዶላር በላይ ያገኝ የነበረ ሲሆን ባለፉት 8 ዓመታት ከብር የመግዛት አቅም መዳከም ጋር ተያይዞ ይህ ደሞዛችን ከ100 ዶላር በታች ወርዶ ቆይቷል። አሁን መንግስት ባደረገው ጭማሪም 200 ዶላር እንኳን አላደረሰውም። እንደዚህ አይነት መናኛ ደሞዝ በከሸፉ ሀገሮችም እንኳን ለሐኪምና ለዩኒቨርሲቲ ፕሮፌሰር፣ ለጽዳትና የጥበቃ ሰራተኛ እንኳን የሚከፈልበት ሀገር የለም ብለዋል። ዶክተር ደሳለኝ ቀጥለውም ከዚሁ ጋር ተያይዞ መንግስት በአዲሱ ዓመት የሚከተሉትን ማድረግ ቢችል ቢያንስ ሀገራችን የገባችበትን ሁለንተናዊ ማህበራዊ ኢኮኖሚያዊ ቀውስ በመግታት የኑሮ ውድነቱን ሊያስታግስ ይችላል። ይህም የኢትዮጵያውያንን ሕይወትና ሀብት እያወደሙና እያሟጠጡ ያሉ በሀገራችን የተለያዩ አካባቢዎች እየተካሄዱ ያሉ የእርስ በርስ ጦርነቶች ለግጭቶችና መፈናቀሎች ፖለቲካዊ መፍትሄ መፈለግ፣ የፖለቲካ እስረኞችን መፍታት፣ የተዘጋውትን የዲሞክራሲ ምህዳር መክፈትና ባለፉት ዓመታት የተንሰራፋውን ሰፊና ስልታዊ የመብት ጥሰት እልባት መስጠት፣ የመንግስት ቀዳሚ የኢንቨስትመንት ትኩረትም ከአብረቅራቂ የቅንጦት ፕሮጀክቶችና ሪዞርቶች ግንባታ ይልቅ ኢኮኖሚውን ወደሚያሳድጉ ኢንቨስትመንቶች ማለትም የመንገድ፣ መስኖ፣ ግድቦች፣ ማኒፋክቸሪንግና የምግብ ምርት የሚያሳድጉ የግብርና ኢንቨስትመንት አቅጣጫ ማተኮር አለበትም። ኢትዮጵያውያን ተጨማሪ የአብረቅራቂ ፕሮጀክቶች ሪባን የመቁረጥ ስነ ስርዓት አያስፈልጋቸውም። የሚፈልጉት ሰላም፣ ፍትህና የህዝብን ክብር የሚያስቀድም መንግስት ነው ሲሉ ዶክተር ደሳለኝ ጫኔ ገልጸዋል። በሀገር አስተዳደር ከውጭ ወራሪዎች በመዋጋት ከፍ ያለ የአመራር ተሳትፎ እንዳላቸው ታሪክ የመዘገበላቸው እቴጌ ጣይቱ የተወለዱት በ1832 ዓ ም በዛሬዋ ዕለት ነበር። እቴጌ ጣይቱ ብጡል ወሎ የጁ አካባቢ ተወለዱ። በጊዜው የነበረውንና ለሴቶች ደረጃ የሚፈቀደውን የመጻፍና የማንበብ ትምህርት ተምረዋል። ወይዘሮ ጣይቱ አራተኛቸው የሆኑትን ባላቸውን ዳግማዊ አጼ ምኒልክን ካገቡ በኋላ በሀገራዊ ጉዳዮች ላይ በመሳተፍ የሚታወቁ ሆነዋል። እንደርሳቸው ሁሉ ነሐሴ 12 የተወለዱትና በዕድሜ በ4 ዓመታት የሚበልጧቸውን አጼ ሚኒሊክን ካገቡ በኋላ የእቴጌነት ማዕረግ አግኝተዋል። እቴጌ ጣይቱ የራሳቸው የታጠቀ ሰራዊት እየመሩ ሌላ ጊዜም ወታደሮቻቸውን በአጋዥነት እየላኩ በዘመቻዎች ላይ የሚሳተፉ ነበሩ። አዲስ አበባን ለከተማነት የቆረቆራት ስያሜዋን የሚያወጡላት እቴጌ ጣይቱ ናቸው። ቤቶች ለመስራት ደኑ ሲመነጠር አይተዋት የማያውቋት አበባ በማየታቸው አዲሷን ከተማ አዲስ አበባ ብለው ሰይመዋል። እቴጌ ጣይቱ ብጡል በውጭ ጸሐፊዎች ጭምር በአድናቆት የተጻፈላቸው የጣሊያን ወራሪ ኃይል ለመቋቋም ከዝግጅቱ እስከ ጦርነቱ ያሳዩት ነው። አጼ ሚኒሊክ የውጫሌን ውል ማፍረሳቸውን ሲያስታውቁ ከኢጣሊያው ተወካይ ጋር በተደረገው ንግግር ተሳታፊ ሆነው ቁርጠኛ አቋማቸውን አሳውቀዋል። ተወካዩ ወረቀቱን ቀዶ ሲወጣ ከት ብለው ስቀው ጦርነቱን ነገ አድርገው ለዚህ የሚደነግጥልህ የለም ማለታቸው ይጠቀስላቸዋል። በአድዋ ጦርነት ዘመቻ እስከ 3000 የሚደርሱት የራሳቸውን ወታደሮች ይዘው ዘምተዋል። የኢጣሊያኖች የመቀሌ ምሽግን የተሰበረው በእቴጌ ጣይቱ የጦር ዕቅድ ነበር። ተጠናክሮ የተሰራው የመቀሌ ምሽግ ፊት ለፊት ለመደምሰስ ባለመቻሉ እቴጌ ጣይቱ በቅድሚያ ቦታውን አስጠኑ። ኢጣሊያኖች የሚጠቀሙበትን ውሃ መያዝ ይቻል እንደሆነ አሰለሉ። በግንባር ለሚዋጉት ሊቀ መኳስ አባተም አማከሩ። ወደ እርምጃ ለመግባት የሚቻል መሆኑን ሲያምኑ እቅዳቸውን ተግባራዊ ለማድረግ አጼ ሚኒሊክን አስፈቀዱ። እንዳቀዱት 900 የሚሆኑ የራሳቸውን ወታደሮች ልከው ኢጣሊያኖቹ የሚጠቀሙበትን የምንጭ ውሃ አስደፈኑ። ለ15 ቀናትን በተደረገ ጥበቃ ኢጣሊያኖች በውሃ ጥም ተጨንቀው ምሽጉን ለቀቁ። እቴጌ ጣይቱ በብዙዎች ዘንድ የሚታወቀውን ቼዝ መጫወት፣ በገና መደርደር ይችላሉ። ብስክሌትን መንዳት ተለማምደው እንደነበር ተጽፎላቸዋል። አጼ ሚኒሊክ በህመም ምክንያት እቤት ሲውሉ የመንግስት ስልጣን ወስደው በማንኛውም ጉዳይ መወሰንና ሹምሽር ማድረግ ጀምረው ነበር። ግና ብዙም ሳይቆዩ የጊዜው ሹማምንት የመንግስቱ ስልጣን አጼ ሚኒሊክ እንዳዘዙት በልጅ ኢያሱና በእንደራሴው እንዲከናወን እርሳቸው ከስልጣን አርቀው ባላቸውን እንዲያስታምሙ ወሰኑባቸው። ከዳግማዊ ሚኒሊክ ሞት በኋላ ከቤተ መንግስት ወጥተው እንጦጦ ሲኖሩ በተፈጥሮ ህመም በ78 ዓመታቸው አርፈዋል። ስርዓተ ቀብራቸው በጊዜው እንጦጦ ማርያም ቢፈጸምም በኋላ ንግስት ዘውዲቱ ከባለቤታቸው አጼ ሚኒሊክ አጽም ጋር በበዓታ ለማርያም ገዳም አጽማቸው እንዲያርፍ አድርገዋል። እቴጌ ጣይቱ ከተወለዱ ዛሬ 185 ዓመት ሆኗቸዋል። ከ7 ዓመታት በላይ መንገድ የተዘጋባቸው የአሶሳ ነዋሪዎች ለከፍተኛ ችግር መጋለጣቸውን ተናገሩ። ከቤኒሻንጉል ጉሙዝ ርዕሰ ከተማ አሶሳ አዲስ አበባ ያለው መንገድ በጸጥታ ችግር ከተዘጋ ከ7 ዓመታት በላይ እንደሆነው፣ በዚህም ምክንያት የትራንስፖርት አገልግሎት በመቋረጡ ለከፍተኛ ችግር መጋለጣቸውን የከተማዋ ነዋሪዎች ተናገሩ። የከተማዋ ነዋሪዎች እንደተናገሩት ከአሶሳ አዲስ አበባ ያለው መንገድ ከጸጥታ ችግር ጋር በተያያዘ ከተዘጋ ከ7 ዓመታት በላይ ሆኖታል ሲሉ ገልጸዋል። በዚህም ምክንያት የትራንስፖርት አገልግሎት በመቋረጡ ነዋሪዎች በከፍተኛ ችግር ውስጥ ይገኛሉ ብለዋል። ከአሶሳ አዲስ አበባ የህዝብ ትራንስፖርት ከተቋረጠ 7 ዓመታት ስለተቆጠሩ ለተለያዩ ጉዳዮች ወደ አዲስ አበባ ለመሄድ አቅም ያለው ሰው ብቻ የአየር ትራንስፖርት እየተጠቀመ መሆኑ ነው የተገለጸው። የጋዜጠኞች አፈና የአምባገነናዊነት መገለጫ ነው ሲል እናት ፓርቲ ገለጸ። እናት ፓርቲ በመግለጫው የሪፖርተር ጋዜጣ ባልደረባ የሆነው ጋዜጠኛ ዮናስ አማረ ረቡዕ ነሐሴ 7 ቀን 2017 ዓ.ም ከመኖሪያ ቤቱ ጭንብል በለበሱ ኃይሎች ታፍኖ እንደተወሰደና የት እንዳለ እንደማይታወቅ ለመረዳት ችለናል። እንዲሁም የሰለንዳ ኢቨንትስና ኮሚኒኬሽን ባልደረባ የሆነው ጋዜጠኛ አብዱል ሰመድ መሐመድ ነሐሴ 5 ቀን 2017 ዓ.ም ጀምሮ ደብዛው እንደጠፋ እሱም እንዲሁ ያለበት እንደማይታወቅ ተረድተናል ብሏል እናት ፓርቲ። አክሎም እንዲህ ያሉ አፈናዎች በአንድ ወይም በሁለት ጋዜጠኞች ላይ ብቻ የተቃጡ ሳይሆን ጋዜጠኞች፣ ፖለቲከኞች፣ ምሁራንና ዜጎች በአጠቃላይ ስራቸውንና ሀሳባቸውን በነጻነት እንዳይገልጹ መቀጣጫ እንዲሆን ታልሞ የተደረገ ለመሆኑ ጥርጥር የለውም። የጋዜጠኞቹ እስር ለአብነት ተነሳ እንጂ ኢትዮጵያ ውስጥ ሀሳብን በነጻነት መግለጽ ለሁሉም ዜጋ ዋጋን የሚያስከፍል ተግባር ከሆነ ሰነባበተም። በፖለቲካ እንቅስቃሴ ንቁ ተሳትፎ በማድረግ የምትታወቀው ወጣት ገነት አራጌና ጓደኞቿ ለአብነት ይጠቀሳሉ ብሏል። እናት ፓርቲ መንግስት እንዲህ ካለ እኩይ ድርጊቱ እንዲታቀብ፣ ጋዜጠኞቹንና ከዚህ ቀደም የሰወራቸውን ያሉበትን ሁኔታ እንዲያሳውቅ ብሎም ያለምንም ቅድመ ሁኔታ ከአፈና እንዲለቃቸው አበክሮ ይጠይቃል ብሏል እናት ፓርቲ ባወጣው መግለጫ። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።